እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በገበያ ችግር ምክንያት የወተት ምርታቸውን በዝቅተኛ ዋጋ ለመሸጥ መገደዳቸውን በምስራቅ ጎጃም ዞን ማቻከል ወረዳ የሚገኙ ወተት አምራቾች ተናግረዋል። አምራቾቹ የተሻለ የገበያ ትስስር እንዲፈጠርላቸውም ጠይቀዋል። ይህን ዋጋቸው ተጨማሪውን እንደሚከተለው ያቀርበዋል።
የአማኑኤል ከተማ ነዋሪ የሆኑት ወጣት ካሳሁን አለማየሁና ጓደኞቹ ከአንድ ዓመት በፊት ነበር ወደ ወተት ማምረት ስራ የገቡት። አሁን ላይም ካሏቸው 13 ላሞች በቀን እስከ 65 ሊትር ወተት ያቀርባሉ። በስራቸው ውጤታማ የሆኑ መምጣታቸው የሚናገሩት ወጣቶቹ የወተት ምርታቸውን የሚሸጡበት ዋጋ ግን ድካማቸውን የሚመጥን አለመሆኑን ይገልጻሉ።
ተደራጅተን ወደዚህ በመምጣታችን ይህን ብድር ወስደን ደግሞ እየሰራን ያለ ነው። እኛ ደግሞ ሰርተን ብድሩን መልሰን እኛ ወደፊት ተጠቃሚ ለመሆን ነው እኛ ፍላጎታችን። 1 ሊትር ውሃ ቀነባብሮ ባይላንድ ይምጣ እንጂ የሚሸጠው 15 ብር ይሸጣል። ወተት ግን ለስንት ነገር ጠቃሚ እየሆነ በዚህ ዋጋ መሸጥ የለበትም።
የአማኑኤል ዙሪያ ወተት ልማትና ግብይት ህብረት ስራ ማህበር ስራ አስኪያጅ የሆኑት አቶ ይልቃል በልስቲ ከአቅራቢዎቻቸው የሚሰበስቡት ወተት የተሻለ ገበያ እንዲያገኝ ከመንግስት አካላት የሚደረግላቸው እገዛ ዝቅተኛ መሆኑን ያነሳሉ።
የመንግስት አካልም መጥቶ የገበያ ትስስሩን አልፈጠረም። በዚህ ምክንያት ወተት የሚሸጥበት ዋጋ በጣም አነስተኛ ነው።
የማቻክል ወረዳ የእንስሳት ሀብት ልማት ጽሕፈት ቤት ኃላፊ አቶ አዝመራው በላቸው በወረዳው ከሚገኙ አምስት የወተት አቅራቢ ማህበራት በየቀኑ ከ4000 ሊትር በላይ ወተት እንደሚመረት ገልጸው ምርቱ የተሻለ ዋጋ እንዲያገኝ እየተሰራ መሆኑን ተናግረዋል።
ዘመናዊ ወተት ማቀነባበሪያ ተገነባ ያላል አማኑኤል ከተማ ላይ። ያኛው ከሆነ ወተት packed እየተደረገ በሚፈለገው ቦታ እየሄደ የሚሸጥበት አጋጣሚ ስለሚኖር የተሻለ ገበያ ይኖራል ተብሎ ይታሰባል። ወደፊት ቡሬ አካባቢ የሚሰራ agro processing አለ። ለእሱ መጋቢ የሚሆን እዚህም አንድ ቦታ ተፈቅዶ እዚህ እየተሰራ ያለበት ሁኔታ ስላለ በዘላቂነት የወተትን ዋጋ ለመጨመር process ኡ ተመጋጋቢ ፋብሪካዎች እየተገነቡ ስለሆነ በእነሱ የበለጠ አርሶ አደር ሆነ ወጣቱ ተጠቃሚ የሚሆንበት አጋጣሚ ይኖራል ብለን ነው የምናስብ።
የምስራቅ ጎጃም ዞን የእንስሳት ሀብት ልማት ጽሕፈት ቤት ኃላፊው አቶ ባለው ይበልጣል በበኩላቸው ዞኑ ያለውን ወተት የማምረት አቅም በአግባቡ ለመጠቀም እየተሰራ መሆኑን ተናግረዋል። በዚህ ዓመት ወደ ስራ የሚገባው የጎጃም የወተት ማቀነባበሪያ ፋብሪካ የገበያ ችግሩን በዘላቂነት የሚፈታ ይሆናል ብለዋል።
በተለይ የወተት ሀብት ልማት ተፋሰስ የሆኑ ወረዳዎች ተለይተዋል። ስለዚህ እነዚህ አካባቢ ላይ ወጣቶችም ላይ አርሶ አደሮችም ላይ ያው እስከ ቀበሌ ድረስ ባለሙያዎች ስላሉ የኤክስቴንሽን አገልግሎት ይሰጣል፣ ስልጠናዎች ይሰጣሉ። ስለዚህ ከልማዳዊ አሰራር ወደ ዘመናዊ ለማምጣት የሰራናቸው ስራዎች አሉ።
በምስራቅ ጎጃም ዞን ባለፈው ዓመት ብቻ 77 የወጣት ማህበራት ተደራጅተው ወደ ወተት ልማት ስራ መግባታቸውም ተገልጿል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
ሀገር ለምትለወጥበትና ለምታድግበት ሀገር አሻራውን ማስቀመጥ የዜግነት ግዴታው የእምነትም ግዴታው ነው፣ አገራዊ ግዴታው ነው ብዬ አምናለሁ። ያን እንዲሰራ ማስታወስ የዛ አካል ሁኛ አንዱ መገኘት ነው እኔ ስራ የማስብ።
ግብር ካልተከፈለ ራሳችን ችለን ኮርተን ራሳችን ቀና አድርገን እንድንሄድ አንችልም።
ግብር መክፈል ለልጆቻችን ተስፋ፣ ለልጆቻችን ነገ የተሻለ ህይወት መስራት ማለት ነው።
የገቢዎች ሚኒስቴር ባለፉት 5 ወራት 83 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ሚኒስቴሩ በስሩ ያሉ ተጠሪ ተቋማትን ጨምሮ የ100 ቀናት አፈጻጸሙን በሕዝብ ተወካዮች ምክር ቤት ለገቢዎች በጀትና ፋይናንስ ቋሚ ኮሚቴም አቅርቧል። ተቋሙ በ5 ወራት ውስጥ ከ102 ቢሊዮን ብር በላይ ለመሰብሰብ አቅዶ ከአጠቃላይ ገቢ 83 ቢሊዮን ብር ሰብስቧል። አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ6 ቢሊዮን ብርም ብልጫ አለው ተብሏል። የቋሚ ኮሚቴው አባላት ተቋሙ የገቢ አሰባሰቡን የጀመረውን የለውጥ ስራ በጥንካሬ በማንሳት ማብራሪያ የሚፈልጉ ጥያቄዎችንም አንስተዋል። የገቢዎች ሚኒስትር ወይዘሮ አዳነች አቤቤ በበኩላቸው ባለፉት ዓመታት የሚሰበሰበው ከተያዘው እቅድና ኢኮኖሚው ከሚያመነጨው ገቢ አንጻር እያሽቆለቆለ እንደነበር አንስተዋል። ለዚህም ቀደም ሲል የነበሩ ችግሮችን አመራሩ እንዲፈታ በማድረግ ባለፉት 3 ወራት የማነቃቃት ስራዎችም መሰራታቸውን ነው የተናገሩት። ከቀረጥ ነፃ መብት በአግባቡ ባለመተግበሩ ሀገሪቱ ማግኘት ያለባት ገንዘብ ለግለሰቦች ጥቅም መዋሉንም ገልጸዋል። ከ2002 እስከ 2010 በቀረጥ ነፃ መብት ምክንያት ከ400 ቢሊዮን ብር በላይ ገቢ አለመሰብሰቡንም ተናግረዋል። የገቢዎች በጀትና ፋይናንስ ቋሚ ኮሚቴም በገቢ አሰባሰብ ከችግር ለመውጣት እየተወሰዱ ያሉ እርምጃዎችን በጥንካሬ አንስቷል። ህገወጥነትን ለመከላከል ፍተሻ ኬላዎችን ጨምሮ በአጠቃላይ አሰራሩን በቴክኖሎጂ መደገፍ እንደሚገባውና በ5 ወራት ለመሰብሰብ ከታቀደው ቀሪውን ለማሳካት በትኩረት እንዲሰራም አሳስቧል። ዘገባው የሕዝብ ተወካዮች ምክር ቤት ነው። ተመልካቾች፣ ከዚሁ ዜና ጋር በተያያዘ ተጨማሪ መረጃ እንዲሰጡን የገቢዎች ሚኒስትሯን ወይዘሮ አዳነች አቤቤን እዚህ ስቱዲዮ ጋብዘናል። ወይዘሮ አዳነች እንኳን ደህና መጡ። እንዲያው ቀደም ሲል ካነበቡት ዜና ጋር ተያይዞ አፈጻጸሙ ባለፉት 3 ወራት የተሻለ ነበርና እንዴት ገመገማችሁት?
እንግዲህ አፈጻጸሙ በምናየው ሰዓት፣ የአምስት ወራቱን በምናይበት ሰዓት ከእቅዱ አንጻር በተሟላ ሁኔታ ተሰብስቧል የሚያስብል አይደለም። በተለይ ደግሞ ከእቅዱ አንጻር ብቻ ሳይሆን ኢኮኖሚያችን ከሚያመነጨው ገቢ አንጻር መሰብሰብ ያለብን ይሄን ያህል ነው የሚል ግምገማ የለንም። ኢኮኖሚው የተሻለ እድገት እያሳየን ያለው፣ ገቢው ግን አሁንም ቢሆን በትክክል የተሰበሰበ አለመሆኑን ዳታዎቹም ያሳያሉ፣ መረጃዎቻችን ይህንን ነው የሚያሳዩት። ይሄ እንዳለ ሆኖ ከነበረው ባለፈው ዓመት ከነበረው አፈጻጸም አጠቃላይ ካለው ሀገራዊ ሁኔታ በምናይበት ሰዓት ግን መሻሻል አሳይተዋል። ይህን መሻሻል ያሳየበት በመጠኑ የተጀመሩ የለውጥ ስራዎች የፈጠሩት በሴክተር ውስጥ የፈጠሩት መነቃቃት አለ። በተለይ ደግሞ በውስጥ ችግራችን ምክንያት እየተሰበሰበ ያልሆነውን ገቢ ወደ ውስጥ ትኩረት አድርገን አይተናል። በተለይ ከሰራተኞቻችን ጋራ ችግሮቹ ምንድን ናቸው? በአንደኛ ሩብ ዓመት ላይ ወደ 10 ቢሊዮን ብር ጉድለት ታይቶ ነበረ። ይሄ 10 ቢሊዮን ጉድለት የታየበት ዋናው ምክንያት ምንድን ነው? እንዴትስ በሁለተኛው ሩብ ዓመት ላይ መሰብሰብ እንችላለን? ምን ምን ላይ ትኩረት እናድርግ የሚል ሰፋ ያለ ውይይት አድርገን በጋራ አቅደን በጋራ ወደ ትግበራ ሁሉም የየራሱ እቅድ ኖሮት እንዲገባ የተደረገበት ሁኔታ ነበረ። በዚህ ምክንያት የተሰበሰበው በተለይ ውዝፍ ዕዳ ሳይሰበሰብ የቆየ፣ በአቤቱታ ምክንያት በወቅቱ ውሳኔ ባለማግኘት ሳይሰበሰብ የቆየ፣ እንዲሁም ወደ ይግባኝ ሰሚ ኮሚሽንም ሄዶ የቆዩ ብዙ ገንዘብ የያዙ ፋይሎች ነበሩ። እነሱ ውሳኔ እንዲያገኙ የማድረግ ስራ ተሰርተዋል። በአጠቃላይ ግን ሕግ ለማስከበር የታክስ ሕጉ እንዲከበርና ሕግ ተገዢነት ጠበቅ እንዲል የተደረጉ ስራዎች የተፈጠሩት መነቃቂያዎችን እንደ አንድ ግብአት ተጠቅመናል። ይህንን ከኮንትሮባንድ ጋር አያይዘን ማንሳት ይቻላል። ኮንትሮባንድ አጠቃላይ በምናይበት ሰዓት ከጊዜ ወደ ጊዜ
ምናልባት ወይዘሮ አዳነች ወደ ኮንትሮባንዱ እንመጣበታለን። በተለይ አፈጻጸማችሁ እንደዚህ ዘወር ብላችሁ ካያችሁት ባለፉት 5 ወራት የገቢ አፈጻጸሙ የተሻለ እንደነበርም ትናንት ለሕዝብ ተወካዮች ምክር ቤት ለበጀት ፋይናንስ ጉዳዮች ቋሚ ኮሚቴ ባቀረባችሁት ሪፖርት ማየት ችለናልና እንደው ለገቢ አሰባሰቡ መሻሻል ዋና ዋና የሚባሉ ምክንያቶች ምንድን ናቸው? ለዚህ ለተገኘው ትንሽም ቢሆን ለውጥ።
ለተገኘው ለውጥ ውስጥ ላይ ትኩረት ማድረጋችን መጀመሪያ ላይ ገለጽኩ። ውስጥ ላይ ችግሮቻችን ምንድን ናቸው? ለምንድን ነው በትክክል ገቢያችንን መሰብሰብ ያልቻልነው? ሁሉን ነገር የለየናቸውን ችግሮች ወደ ውጪ ከማየቱ በላይ ወደ ውስጣችን ሴክተሩ የራሱን ችግር እንዲያይ ከሰራተኞች ጋራ ከአመራር ጋር የሚያያዙ ችግሮች፣ ከአሰራር ጋር የሚያያዙ ችግሮች እነሱን ለመፍታት ያደረግናቸው ሩጫዎች ወይም ደግሞ ስራዎች አሉ። እሱ ሰራተኛው ላይ መነቃቃትን ፈጥሯል። ሁለተኛ ከባለድርሻ አካላት ጋር ቅንጅታዊ ስራዎች ጀምረናል። ከገንዘብ ሚኒስቴር፣ ከብሔራዊ ባንክ፣ ከፕላን ኮሚሽን፣ ከትራንስፖርት ሚኒስቴር፣ ከንግድና ኢንዱስትሪ ከመሳሰሉት ጋር አብረን መስራት ከሚገባን መረጃ ከመናበብም አንጻር አብረን መፍታት የሚገባን ገቢ ሚኒስቴር ብቻ ብዙ ቢሮጥ ሊፈታቸው የማይችሉ ስራዎቻችን የሚያያይዙን ህጎቹ የሚያያይዙን ስራዎች አሉና እነሱን ስራዎች በመግባባት አብረን ሆነን እንድንፈታው አብረን ሆነን አቅጣጫ እንድንሰጥበት የተሰሩ ስራዎች ውጤታማነትን በመጨመር በኩል የራሳቸው ትልቅ ተጽዕኖ አሳድረዋል። ከዚህ በተጨማሪና ህብረተሰቡ ውስጥ መነቃቃት ፈጥሯል ብለን የገመገምነው ህግን ለማስከበር ያደረግነው ጥረት ነው። በተለይም በሀገር ውስጥ ገቢም በኮንትሮባንድ ብቻ አይደለም። በሀገር ውስጥ ገቢም በምናይበት ወቅት በደረሰኝ በሀሰተኛ ማንነት በደረሰኝ ማጭበርበር በከፍተኛ ሁኔታ የታየበትና እነኝህን ችግሮች ደርሰንበት ለይተን ወደ 124 የሚሆኑ ድርጅቶችን ህዝቡ እንዲያውቃቸው ይፋ የማድረግ፣ ያገኘናቸውን ደግሞ ወደ ህግ እንዲቀርቡ የማድረግ እንደዚህ አይነት ስራዎች የተሰሩት እዳ ላይ የተሰጡት ውሳኔዎች ገቢውን ማሻሻል ላይ የራሳቸው ተጽዕኖ አሳድረዋል።
ምናልባት ሌላው አሁንም ድረስ ህገወጥ የገንዘብ ዝውውርና ኮንትሮባንድ ችግሮች እንዳሉ ይታወቃልና ይህንን ለመፍታትስ እንደ ተቋም ምንድን ነው እየተደረገ ያለው? በተጨባጭ የተገኙ ለውጦች ይኖሩ ይሆን?
እንግዲህ ከኮንትሮባንድ ጋራ ያለው አጠቃላይ ሁኔታን በምናይበት ሰዓት የሀገሪቷን ገቢ በትክክል እንዳይሰበሰብ የማድረግ፣ ህቡዕ ኢኮኖሚ እንዲስፋፋ ከማድረግ አንጻር ትልቅ ተጽዕኖ እያሳደረ ነው ያለው። በመቀነስም ፋንታ ከህጋዊነትና ከህገወጥነት ጋር ፍጥጫ የተፈጠረበት ወቅት ላይ ነው ያለ ነው። በዚህ በኩል ለህዝባችን ያደረግነው ጥሪ በእውነት ከፍተኛ አስተዋጽኦ እያመጣ ነው ያለው። ልናመሰገንም እንፈልጋለን ህዝባችንን። በተለይ ጠረፍ አካባቢ ያለው ህዝብ ኮንትሮባንድን በመቆጣጠር በኩል ትልቅ አስተዋጽኦ እያደረገ ነው ያለው። ጉምሩክ ውስጥ ያሉ ሰራተኞች የነበሩ ሰራተኞች ናቸው። ባልነው የውይይት መድረኮች በተፈጠሩት መነቃቂያዎችና አቅደን በትክክል እንድንሰራ ባደረግነው ሰራተኞቻችንም በተሻለ ሁኔታ ኮንትሮባንድን የመቆጣጠርና በትክክል ወደ መንግስት ገቢ እንዲደረግ የማድረግ ስራ ላይ ያደረጉት ርብርብ ትልቅ ቦታ ሊሰጠው የሚገባ ነው። ይሄ እንዳለ ሆኖ እንግዲህ በባለፈው 5 ወራት ውስጥ ብቻ ከ407 ሚሊዮን በላይ ኮንትሮባንድ እቃ ተይዟል። ይሄ ማለት እኛ የያዝነው በአሰራራችን ወይም ደግሞ በሲስተማችን የተመዘገበው ነው። ያመለጠ የለም ማለት አይደለም። ኮንትሮባንድ ምን ያህል ኢኮኖሚያችንን እንደጎዳ እየጎዳውም እንዳለ ማየት የሚቻልበት ነው። ምናልባት የድሮውን በደንብ record አድርገን ስለማናውቀው በትክክል እየተያዘ ስላልነበረ እየጨመረ ነው ወይስ እየቀነሰ ነው የሚለውን ትክክለኛ መረጃ መስጠት ያስቸግር ይሆናል። ነገር ግን ደግሞ ኮንትሮባንድ ላይ እየተደረገ ያለው ዘመቻ መጠናከሩን የሚያሳዩ ብዙ መረጃዎችን ማንሳት ይቻላል። ይህንን አንደኛ ህዝባችን በጀመረው ሁኔታ እንዲረባረብ ማድረግ ነው። ሰራተኞቻችን በትክክል የሚገባቸውን ኃላፊነት የሚጠበቅባቸውን በትክክል እንዲወጡት ማድረግ ነው፣ ማስተማር ነው። በህገወጥ መንገድ ሄዶ መክበር አይቻልም። ከብሮም ደግሞ በትክክል ኖሮ መጠቀም አይቻልም። ይህንን መሸከም የማይችል ማህበረሰብ መፍጠር መቻል አለበት። ማህበረሰባችን በህገወጥነት መክበር አይቻልም ብሎ ማስቆም መቻል አለበት በሁሉም አቅጣጫ። ይህንን ካላመጣን በስተቀረ ስለያዝንና ስላሰርን ወይም ደግሞ ኮንትሮባንድ ተጠቃሚ እንዳይሆኑ ስላደረግን ብቻውን ሊመጣ አይችልም። በዚህ መንገድ መጠቀም አልችልም፣ መንገዱም ዝግ ነው። ሁለተኛ ነገር ደግሞ እንደ ማህበረሰብ ይህንን ሊያስተናግድ የማይችል ማህበረሰብ እየተፈጠረ ነው ብሎ መመለስ እንዲችል ህገወጡም ላይ መሰራት ያለበት ስራ በዛ ነው ያህል መጠናከር አለበት ማለት ነው።
ስለዚህ እንደ የመጨረሻ ጥያቄ ካለን ሰዓት አንጻር በቀጣይ የገቢ አሰባሰቡን በዘላቂነት ውጤታማ ለማድረግ እንዲሁም ደግሞ ለዚህ አመቺ አሰራር ለመዘርጋት የተጀመሩ ስራዎች ምንድን ናቸው?
እንግዲህ በዋናነትና መጀመሪያ ቅድሚያ የምንሰጠው ግብር መክፈል ባህላችን እንዲሆን፣ ግብር በትክክል ካልተከፈለ፣ በወቅቱ ካልተከፈለ የሀገር ልማት ይደናቀፋል ብቻ ሳይሆን ከዛም ያለፈ ችግር፣ ውድቀት ሀገር ላይ ሊደርስ ይችላል። ይህንን ማህበረሰባችን የተወሰነ የመንግስት ስራ ኃላፊነት አድርጎ ብቻ አድርጎ ማየት መቻል የለበትም። ከመንግስት ውስጥም የገቢዎች ሚኒስቴር ስራ ብቻ ተደርጎ መታየት የለበትም። የሁላችን የማህበረሰባችን ስራና እንቅስቃሴ መሆን ስላለበት ህገወጥነትን በመዋጋት በኩል የጀመረውን ግብርን በመክፈልም በተለይ ደረሰኝን አለመጠየቅ በገዛ ፈቃዱ ሌብነት እንዲሰራ እንዲተገበር የመፍቀድን ያህል ነው። በሌላ በኩል ደግሞ በውስጣችን በመስሪያ ቤታችን ውስጥ የጀመርነው የሪፎርም ስራዎች አሉ። እነሱ ይጠናከራሉ። ራሳችንን መልሰን አደራጅተናል። ሰራተኞቻችንን እንደ አዲስ ከታች እስከ ላይ ደልድለናል። ይሄ እዚህ ላይ የአስተሳሰብም ለውጥም እንዲመጣ ከምደባ በላይ ኃላፊነት አለብኝ ብሎ እንዲሰራ የማድረግ አገልግሎታችንን በቴክኖሎጂ የመደገፍ ስራዎች ይሰራሉ። በንቅናቄው የተጀመሩ አጠቃላይ ፓኬጆች ትልልቅ ስራዎች አሉ። እነሱን በጥብቅ ዲሲፕሊን ስራ ላይ እንዲውሉ በማድረግ በዚህ በአንድ አመት ንቅናቄ ባልነው ውስጥ እንዲሁም ደግሞ በዚህ አመት ለገቢ አሰባሰቡ አጋዥ ናቸው ብለን የጀመርናቸው physical ስራዎችን አጠናክረን በመተግበር ከዚህ የተሻለ ውጤታማ የመሆን የሚያስችለን ስራዎችን እየሰራን ነው። ውጤታማ መሆንም ይቻላል የሚል ማሳያዎች አሉን።
ወይዘሮ አዳነች አቤቤ የገቢዎች ሚኒስትር እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት።
አመሰግናለሁ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ28 ብር ከ04 ሳንቲም እየተገዛ በ28 ብር ከ60 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1214 ብር ከሀገር ውስጥ ወርቅ አቅራቢዎች በመግዛት ላይ ነው የሚገኘው። ተጨማሪውን አብረን እንከታተል።
ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚሁ ተጠናቋል። ሁናቸው ታየ ነበርኩ። ሰለሞን፣ መረጃዎችን
ሁናቸው አመሰግናለሁ። መልካም ቀን ይሁንልህ።
እኔም አመሰግናለሁ።